ምን ይሳነዋል ተመስገን ብያለሁ። በመቀጠል የሴትዮዋን reaction አይታችሁታል። ልጆችሽ ተገኙ፣ 17 ዓመት ስትጠብቃቸው የነበሩ ልጆቿን አንዲት እናት ልጆችሽ ተገኙ ስትባል ደስታዋ ምንድን ነው? ግን አሁን እቺ እናት
አውቃቸዋለሁ፣ ልጆቹም እኔ ጋር ናቸው ብሎን እንግዲህ ደውሎልናል እና ልጆቹንም አውርተናቸዋል እና ልጆችሽ አሉ፣ ለማግኘትም ደግሞ በጣም ቅርብ ሰዓት ነው የቀረሽ።
እሺ፣ ኧረ እግዚአብሔር ባረከው።
ግን ከሚዲያው exposure በፊት መጀመሪያ ላይ ማወቅ የምፈልጋቸው፣ clear ማድረግ የምፈልጋቸው ነገሮች አሉ። በእርግጥ አንተም ትክክል ነህ። Like ያንተም የቤተሰብም ስለሆነ risk ውስጥ እንትን እያለብህ ያለው በዛ ላይ።
ተመስገን፣ በመጀመሪያ ተመስገን፣ በመጀመሪያ ተመስገን። እግዚአብሔር አምላክ ምን ይሳነዋል ተመስገን ብያለሁ። በመቀጠል የሴትዮዋን reaction አይታችሁታል። ልጆችሽ ተገኙ፣ 17 ዓመት ስትጠብቃቸው የነበሩ ልጆቿን አንዲት እናት ልጆችሽ ተገኙ ስትባል ደስታዋ ምንድን ነው? ግን አሁን እቺ እናታችን ላይ ያየነው ደስታ ግን ያ ሁሉ እምባ፣ ያ ሁሉ ለቅሶ፣ እኔ አሁን ላይ ሳያት ልጆችን እኮ አገኘናቸው ብለው ሲነግሯት ያን reaction ነበር የምጠብቀው እኔ ማለት ነው። በቃ ሩጣ ሄዳ የሆነ ትጠመጠምባቸዋለች፣ የሆነ በቃ የሆነ ደስታ ይሰማታል ወይ ታለቅሳለች ብዬ ነበር ማለት ነው። ግን ይቺ እናት ለምን እንዳልደነገጠኝ አላውቅም። ምንም አላስደነገጣትም። ምንም ደስ አላላትም። ምንም አልመሰላትም። በግ የጠፋበት ሰው ራሱ አልመሰላትም። በግሽ ጠፍቶ ተገኝቷል ተብሎ አንድ ባለቤት፣ የከብት ባለቤት በግ እኮ ተገኘ ሲባል ተገኘ እንዴ ብሎ እንደ መደሰት እኮ አልተደሰተችም። አልጠበቀኝም። በቃ እሷ የጠበቀችው አዲስና እዮባን ነው መሰለኝ። ግን እንደዛ ስላልሆነባት ይሁን ግራ ተጋብቷት ይሁን እኔ አልገባኝም። ብቻ ደስ አላላት። እኛ ለራሳችን የእሷን reaction ለማየት ሰፍ ብለን ነበር። ግን እሷ ሴትዮዋ ግን እኔ እንጃ ደስተኛ አይደሉም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተከታዮቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሉ አዲስ ነውና አበረታቱኝ ማለት ነው። እንግዲህ share፣ like ለምታደርጉን ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ ይዤላችሁ የመጣሁት እዮብና አዲስን ልጆች ናቸው ብላ የመጣች እናት ነበረች እና እሳቸውን ነው ይዤላችሁ የመጣሁት። ትናንት አይታችኋል። ልጆችሽ ቢገኙ ያው እነሱ ልጆቿ እንዳልሆኑ አረጋግጠው ነግረዋታል ማለት ነው። እሷን ግን ያ ቪዲዮ ከተለቀቀ በኋላ ግን ልጆች ነን ብለው የመጡ አሉ እና ልጆችሽን ብታገኝ ምን ይሰማሻል ብሎ ሲላት፣ እንዴ እነሱን አይደለ እንደምፈልገው፣ እኔ እንጃ እኔ ምን እንደሚሰማኝ አላውቅም ብላ መጨረሻ ላይ የሰማነው መረጃ አለ፣ እንዲሳካ ጸሎት አድርጉ ብሎ ጽፎ ነበር መጨረሻ ቪዲዮ ላይ ዮባ ማለት ነው። ዛሬ በጉጉት ስንጠብቀው ነበር እና ያን ቪዲዮ ተለቀቀ ማለት ነው። ትናንትም እንደዛው ዛሬም እንደዛው እና የሆነ የሚያጓጓ ነገር አለው ነገርየው ማለት ነው። እና ዛሬ ሲለቀቅ እኔ ያልጠበቅኩት ነገር ነው ያየሁት። ምክንያቱም እንደሆነ ታውቃላችሁ፣ እንግዲህ አንዲት እናት ልጆችሽ ተገኝተዋል ብሎ የልጆቿን መገኘታቸውን ደስታ ስትነገር እንዴት ተነስታ፣ በቃ ብዙዎቹ ያያችሁ ከሆነ አፋልጉኝ ሚዲያ ላይ እንደዚህ አፋልጉኝ ሲሉ ማለት ነው፣ በቃ faint ይበላሉ፣ ራሳቸውን አያውቁም፣ በደስታ እነሱን ያመሰግናሉ። እሷ ግን አላመሰገነች። የሆነ በቃ እኔ እንጃ አልገባኝም። እስኪ እንደኔ አይታችሁ የታዘባችኋት ካላችሁ comment ላይ ጻፉልኝ። አልጠበቀችውም በፍጹም፣ ልጆቿ እዮብና አቤል እንደሆነ ነው እሷ ራሷን አሳምና ያለው። እና ይሄን ነገር ስታይ እስኪ ቪዲዮን ገብታችሁ እዩት።
መጀመሪያ ላይ ማስቀምጥላችኋለሁ፣ ግን እዮብ ላይ የበለጠ እዮብ ቻናል ላይ ገብታችሁ እዩት ማለት ነው። እና እነሱ ያው ልጆቿ እንዳልሆኑ፣ በመቀጠል ደግሞ ልጆቿ ያው እናታችን ናት ለእነ እዮባ ያ ቪዲዮ መጀመሪያ እኛ እናታችን አይደለችም ግን እናፋልጋታለን ብለው ቪዲዮን በለቀቁትም በዛ ቪዲዮ ላይ ብዙ ሰው ደውሎ እናታችን ናት፣ የሚያውቃት ሰው፣ የሰፈር ሰው እሷ እናታቸው እንደሆነ፣ በቃ ልጆቿ ሁለት ልጆቿ በህይወት እንዳሉ አድገው እንዳሉ፣ ይሄው ይሄ ራሱ ትልቁ ትንሹ ልጇ ነው። ይሄ ትንሹ ማለት ነው። ትልቁ ደግሞ ሌላ ነው፣ ፎቶ የለም እንትን አልተባለም እና ነግረዋታል ማለት ነው። እንደዛ ሲነግሯት ነው እንግዲህ ከዚህ በላይ መረጃ ምን አለ? ከዚህ በላይ ምን አለ? እና ለነ እዮባ ማመስገን በደንብ ደስተኛ ሆና ፈጣሪዋን ተንበርክካ፣ እውነት የ17 ዓመት እንባት ፈጣሪዋን ተንበርክካ ማመስገን ነበረባትና ያ ነገር ግን የለም፣ እሷ ጋር ያ ነገር የለም። እና እኔ ትንሽ ግራ አጋብቶኛል። እስኪ እናንተ ቪዲዮውን በደንብ ያያችሁት ካላችሁ እንደኔ comment ላይ ጻፉልኝ ማለት ነው። እኔ አልገባኝም፣ ምንም አልገባኝም፣ ግራ ገብቶኛል። እናንተ ደግሞ የገባችሁ ካላችሁ comment ላይ ጻፉልኝ፣ እንደ ሰው ማለት ነው። እና እዮብና አዲስ ነፃነታቸውን አውጥተዋል። እነሱ እዮብ፣ አዲስ፣ አቤል፣ ሄኖክ ሁላቸው የአንድ እናት የአንድ አባት ልጆች ናቸው። በመሀላቸው መለያየትም የለም። እነሱ የነሱ ቤተሰብ አይደለችም፣ የነሱ እናትም አይደለችም። እነሱ የአንድ እናት የአንድ አባት ልጆች ናቸው ማለት ነው። የራሳቸውን ነፃነት አውጥተዋል። ራሳቸው ጋር ወርደዋል። ሴትየዋ ግን ልጆቿን አግኝታ ደስ አላላትም። እነሱን አልጠበቀችም። እሷ የጠበቀችው እዮባን ነበረ እና አዲስን ነበር። ግን ያ ነገር አልሆነም። በእድሜም እንደተለቀቀው እንደተናገረችው እና የእነሱ እድሜ አንድ አይደለም። ሲቀጥል ልጁ አሁን እናቴን በአካል አግኝቼ መጠየቅ የምፈልጋቸው ነገሮች አሉኝ። ያን ጥያቄ ከመለሰችልኝ ነው ያን ጥያቄ መጠየቅ እፈልጋለሁ ብሎ ልጅየው ጥያቄ አቅርቦላታል። ያም በእዮሃ ሚዲያ መጀመሪያ በተለቀቀበት በዛ ይለቀቃል፣ እንጠብቃለን። ግን እነ ኢዮብ እነ ሐዲስ እነ ሄኖክ ስራቸውን ፈትተው ስራዬ ብለው ይሄን ነገር እናትና ልጅ እንዲገናኙ አድርገዋል። በጣም ምርጥ ልጆች ናቸው። ማርያምን እግዚአብሔር አምላክ ያክብራቸው፣ እግዚአብሔር ይባርካቸው። ይሄ ጥሩነታቸውን ፈጣሪ አይቀይርባቸው። እነሱ በጣም መልካም ልጆች ናቸው፣ ከምነግራችሁ በላይ ከሚባለው በላይ በጣም ጥሩ ልጆች ናቸው እና የእነሱን መልካምነት አሳይቶናል። እናታቸው ከሆነችም እናታቸው አልሆነችም፣ እሷ የእነሱ እናት አይደለችም። እነሱ የአንድ እናት የአንድ አባት ልጆች ናቸው። ግን ያው ይሆናሉ የተባሉት ልጆች ጋር በእዮሃ ሚዲያ እንጠብቃለን። ልጆቹን በአካል ቀርበው እናቲቱም አንድ ላይ ቀርበው እንደሚለቀቅ አሁን በቅርብ ጊዜ ነገ ከነገ ወዲያ እንደሚለቀቅ 100% እርግጠኛ ነን። እና ለማንኛውም የህዝቡ ጥያቄ ስለሆነ ማለት ነው። አንድ ሰው ወደ ሚዲያ ከመጣ private የሚባል ነገር የለም። ከመጣ እስከ መጨረሻው ሚዲያ ላይ ማለቅ አለበት። ለህዝቡ ጥያቄ ናቸው እና ለዛም ነው በእናቲቱ እኔ ትንሽ ቅር ተሰኝቶኛል። እስኪ እናንተም comment ላይ የመጣላችሁን ሀሳብና አስተያየት ንገሩኝ ማለት ነው። ማለቴ ቪዲዮውን አይታችሁ ሀሳባችሁን በቃ ምን በቃ ያን ቪዲዮ ስታዩ ምን እንደተሰማችሁ። እኔ በቃ ልጆችሽ አሉ ሲላት በጣም ነው ደስ ያለኝና የኔ መደንገጥን አይቼ የሴቲቱን አለመደንገጥ ሳይ ወይ ልጆቿ እንዳልሆኑ ውስጧ ነግሯታል፣ ወይ ደግሞ ደስታም አንዳንዴ ዝም ብሎ ድርቅ ያደርጋልና እንደዛ አድርጓት ሊሆን ይችላል። እኔ አልገባኝም። እና ልጆቿ ጋር እንድትገናኝ ምክንያት ሆነዋን እዮብና አዲስ ማለት ነው። እነሱ መልካም ልጆች ስለሆኑ እግዚአብሔር አምላክም ልጆቼ ናቸው ብላ እንድጠረጥራቸው ያደረጋት ከደህና ሰው ነው።
ሌላው ቢሆን እስከ መጨረሻ የሚጋፈጥሽ ሰው የለም። እኛ ልጆችሽ አይደለንም ብለው በአራት ነጥብ ዘግተው ዝም የሚሉ ብዙ ነበሩ። ቢሆን ከሌላ ቦታ ቢሆን ግን እግዚአብሔር ከጥሩ ሰው ጥሎሽ ከልጆችሽ ጋር እንድትገናኝ አድርገውሻል። ኢዮብና አዲስ ክብር ይገባቸዋል። ሁላችሁም ኢዮብ፣ አዲስ፣ አቤል፣ ሄኖክ ሁላችሁም ክብር ይገባችኋል። ሄኖክም ከመነሻ እስከ መድረሻ ስለሚያውቅ የሚናገሯቸው ነገሮች በሙሉ ትክክል ናቸው እና እግዚአብሔር አምላክ ምክንያት አድርጎ እነሱን ልጆቿ ጋር አገናኝተዋታል። ይችን ሴትዮ እነሱንም አመስግኗቸው። እኔ ከልብ ነው የማመሰግናቸው። ማርያም በጣም ነው የምወዳቸው። እግዚአብሔር አምላክ ይሄ ጥሩነታቸውን አይቀይራቸው። በቃ የእነሱን ልጆች ናችሁ መባሉ ሳይሆን የሴትዮዋን ጥያቄ ለመመለስ ነበር ሲጥሩ የነበሩት። ጥያቄዋን መልሰውላታል። በጣም ነው የምናመሰግነው። እግዚአብሔር ያክብራችሁ። በቀጣይ ቪዲዮ እስከምንገናኝ።